ወደፊት ሴቶች። እኔ ገርሞታል። ስልጣኔ ሰርቶ ማግኘት ብቻ እንጂ ማለት ነው። ሰው እኮ በዝቷል።
እንዴት ነው?
ነውና ይህ ታላቅ ማህበር ደግሞ እንዲሁም ደግሞ ወጣቶችን ለስጋና ደግሞ በማብቃት የሚታወቅ ማህበር ነውና ይህ ማህበር ደግሞ ለዛሬው ቀን መንፈሳዊ አገልግሎቶችን የምናገለግልበት ለመንፈሳዊ ተጋድሏችን ያግዘናል ያላቸው ለስላሳ መጠጦች፣ ምግቦችን እንዲሁም በማዘጋጀት እናንተን ይጠብቃልና የእግዚአብሔር ቤተሰቦች እየጎበኛችሁ የናዝሬት ደብረ ሰላም ቅዱስ ገብርኤል መንፈሳዊ ገጠር አብያተ ክርስቲያናት መርጃ ማህበር እየጎበኛችሁ በቤቱ አሳድጉኝ። ይለይብኛል፣ ሚካኤል ይለይብኛል። እንኳን አደረሳችሁ፣ እንኳን አደረሳችሁ። በአባቶች ፋንታ ልጆች ተወልደው ከልጅነቴ አባትዬ ነኝ ሚካኤል አባቴ። እንኳን አደረሳችሁ የእግዚአብሔር ቤተሰብ። እንኳን ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ። የናዝሬት ደብረ ሰላም ቅዱስ ገብርኤል መንፈሳዊ ገጠር አብያተ ክርስቲያናት መርጃ ማህበር ነው። ይህ ማህበርም ለስላሳ መጠጦችን፣ ምግቦችን፣ ትኩስ ነገሮችን አዘጋጅቶ እናንተን ይጠብቃል። እናንተ ደግሞ በምታግዙት በምትሰጡን አገልግሎት ደግሞ እኛ የገጠር አብያተ ክርስቲያናት እናግዝበታለን። ወንጌል ባልተስፋፋባቸው ቦታዎች ወንጌል እናስፋፋለን። ንዋያተ ቅዱሳትን በመግዛት እንዲሁም ደግሞ የገጠሪቱን ቤተክርስቲያን እናግዝበታለን እና እየጎበኛችሁ ለስላሳ መጠጦችን፣ ዩኒክ ቺፕስን በፋብሪካ ለህፃናት የሚሆን ዩኒክ ቺፕስን በፋብሪካ ዋጋ እዚህ ጋር አቅርበንላችኋል። እሱንም እየገዛችሁ እንድትጠቀሙ እያልን በልዑል እግዚአብሔር ስም ጥሪያችን እናስተላልፋለን። የእግዚአብሔር ቤተሰቦች እንኳን አደረሳችሁ። እንኳን ለታላቁ መልአክ ለብርሃናዊ መልአክ ለቅዱስ ሚካኤል አደረሳችሁ። በፋብሪካ ዋጋ ነው ዩኒክ ቺፕስን ለጸሎት እየገዛችሁ እንድትጠቀሙ የእግዚአብሔር ቤተሰቦች በፋብሪካ ዋጋ ነጻ እግዚአብሔር ቤተሰቦች እንኳን አደረሳችሁ። እንኳን ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ። የእግዚአብሔር ቤተሰቦች እንኳን አደረሳችሁ። ሚካኤል ሚካኤል ጠብቆ አሳድጎ እንኳን አደረሳችሁ።
እንኳን ሰላም መጣችሁ፣ እንኳን አደረሳችሁ ምዕመናን።
ሰልፉ እኮ በዝቶ ነው። ለምን መስሎኝ ታውቃለህ?
መቆም አይቻልም። ዳር እየያዛችሁ አለፍ አለፍ በሉ፣ አለፍ አለፍ። መቆም አይቻልም። መቆም አይቻልም። አለፍ አለፍ እያላችሁ መቆም አይቻልም። መቆም አይቻልም። አለፍ አለፍ እያለፋችሁ አለፍ አለፍ እያላችሁ።
እውነት እውነት ደስ ይለኛል። እሺ። ደስ ይለኛል።
ሙሉ ስለሆነ 10 48 22 25። ማነው ስሙ? በኋላ ደውል። ያሬድ። ሰላም ነው? እንዴት ነሽ?
ልጇን የእነዚያ ጋባዦቹ ያፈሩ የተሳቀቁ የሰርጉ ባለቤቶቹ ሲወጡ ሲወርዱ አየቻቸውና ልጄ ወይን የላቸውም አለችው። እና ዞር ብላ ደግሞ ለእነሱ ደግሞ ግቡ የሚላችሁ ሁሉ ስሙትና ታዘዙ አለቻቸው። እሱ አዘዛቸው፣ እነሱም ታዘዙ። ጋኖቹ ስድስት ጋኖቹ ያለቁ ወይን ያለቀባቸው ጋኖቹ ውሃ ሞሏቸው። ልዑል እስከ ማይ ለመሳግ እስከ አፉሁ እስከ ላዕሉ፣ አዎ፣ እስከ ላይ ድረስ ውሃ ወደ ላይ አይከመርም አይቆለልም። በዚያው ልክ በጋኑ ልክ ሞሏቸው። ከዚያ በኋላ ያ ውሃ የወይን ጠጅ ሆነ። እነዚያ ጋኖቹ ባዶ የነበሩ ጋኖች የምስጢረ ሥጋዌ መሰበኪያ፣ የምስጢረ ቁርባን መሰበኪያ ምሳሌዎች ናቸው። የሰው ሕይወት ራቁት ነበረ፣ ባዶ ነበረ፣ ጋን ብቻ፣ እንስራ ብቻ። ስራ ማለት ቆፎው ነው። ሰውነት የሰው ልጅ የሰው አስተሳሰብ የሰው ግንዛቤ ከአምላኩ ርቆ ከፈጣሪ ርቆ ተለይቶ ተራቁቶ ወድቆ ተደፍቆ ተጥሎ ነበር የሰው ልጅ ባዶ። ሰማላችሁ? ባዶ እንስራ ነበር የአዳም ልጅ በሙሉ ከአዳም ጀምሮ እስከዚች እስከ ጥምቀተ ክርስቶስ ድረስ ባዶ ነው። ፍቅር አልነበረም፣ ሰላም አልነበረም፣ ህብረት አልነበረም፣ አንድነት አልነበረም፣ ሚስጥር የሚባል ነገርም አልነበረም። ምልኡ ውእቱ እላ መሳፍርተ ማይ።
ሁሉ ውሃ ውሃ ነበር የሚሸተው፣ ጠረኑ ውሃ ነበረ። ውሃ ያጸዳል እንጂ ሌላ ተአምር የለውም። ከዚህ ግን ውሃውን የሰው ሕይወት ባዶ የነበረው የሰው ስራ፣ እንስራዎቹ የአዳም ዘር በሙሉ ባዶ ነበረ፣ ራቁት ነበረ፣ ምንም አልነበረውም፣ ተስፋ አልነበረውም፣ መልክ አልነበረውም፣ ተምሳሌት አልነበረውም። በኢየሱስ ክርስቶስ ግን የወይን ጠጅ ሆነ። ሕይወታችን የወይን ጠጅ ሆነ። የሰው ሕይወት የወይን ጠጅ የሆነበት ነው። ምዕመናን፣